ሰላም ናችሁ? ሰላም ናችሁ? እንዴት ናችሁ? ጤና ይስጥልኝ፣ ጤና ይስጥልኝ ብያለሁ። ዛሬ ፕሮግራማችንን ጀምረናል ማለት ነው። ትንሽ አምስተኛው chapter ስለ debt management የሚያሳየን የሚነግራችሁ እና debt management ሲባል እንግዲህ how to manage your credit, how to manage your loan, how to manage your credit cards እና debt ሲባል ወይም ብድር ማለት ነው። በአጠቃላይ ብድር የብዙ ብዙ አይነት ብድሮች አሉ። Student ሊሆን ይችላል፣ credit card ሊሆን ይችላል፣ mortgage ሊሆን ይችላል፣ auto loan ሊሆን ይችላል። ምክንያቱም መኪና ስትገዙ በብድር መግዛት ትችላላችሁ እና የተለያዩ revolving account ኦች ሊሆኑ ይችላሉ። ብዙ አይነት ብድሮች ናቸው ያሉት። The question is, how can we manage this debt? Financial crisis ውስጥ ከሚከቱን ነገሮች አንዱ እና ዋነኛው አሜሪካ ውስጥ credit card እና ማንኛውም loan የ loan አይነት ነው። እና ብዙ የምታዩት homeless በዚህ ሰዓት ብድር ተበድሮ መክፈል ያልቻለ፣ ቤቱ የተሸጠበት፣ ከስራ የወጣ ወይም ደግሞ of course በ drug ምክንያት መስራት ያልቻለ ነው። እንግዲህ አሜሪካ ውስጥ ብዙ homeless አሁን ካሊፎርኒያ ብትሄዱ getting crazy፣ በጣም ነው የሚያስፈራችሁ። እና most of ምክንያቱ ብዙ ጊዜ of course በ drug ነው። እነዚህ drug legalized የሆኑባቸው state ኦች በተለይ ፖርትላንድ ብትሄዱ ማለፍ አትችሉም። እና ዋናው ምክንያት drug ውስጥ ይገባሉ። Drug ውስጥ ከገቡ መስራት አይችሉም። መስራት ካልቻሉ bill ኣቸው መክፈል አይችሉም። Bill ኣቸው መክፈል አልቻሉም ማለት ምንን ያካትታል? የቤት ኪራይን መክፈል አይችሉም ማለት ነው። Financial crisis ውስጥ ይገባሉ። Financial crisis ውስጥ ሲገቡ they will end up being homeless ማለት ነው። እና debt management በጣም ወሳኝ ነገር ነው። ብድራችንን መውሰድ ብቻ ሳይሆን ብዙ ሰው credit card ይወስዳል፣ ይጭራል፣ ይጭራል፣ ይጭራል። Then መጨረሻ ላይ መክፈል ሲጀምር መክፈል አይችልም። Income ኡ ያላገናዘበ ነው። Then crisis ውስጥ ይገባል ማለት ነው። ስለዚህ ይሄ እንዳይሆን ምን እናድርግ? ይሄ እንዳይሆን ግን ስለዚህ ይሄ እንዳይሆን ስትራቴጂዎች አሉ፣ የተለያዩ ስትራቴጂዎች አሉ። ሁለት አይነት basic የሚባሉ ሁለት ስትራቴጂዎች አሉ። Debt management ወይም ደግሞ ብድር ስንከፍል ከየትኛው እንጀምር? ብዙ ብድር ያላቸው ሰዎች አሉ። ብድር ያላቸው ሰዎች ከየትኛው ይጀምሩ ነው። Debt snowball method የሚባል አለ፣ avalanche method የሚባል አለ። Snowball ምንድነው? እሱ pay off smallest debt ነው። ከትንሹ ብድር መጀመር ማለት ነው። Avalanche የሚባለው ደግሞ highest interest ያለው፣ ትልልቅ interest ያላቸው ሰዎች ያንን መጀመሪያ ማስቀደም አለባቸው ሲከፍሉ ማለት ነው። ምክንያቱም you are paying too much interest። ስለዚህ ከዛ መጀመር ትችላላችሁ። ሌላው strategy balance transfer ነው። Balance transfer strategy ደግሞ በ high interest rate ያላቸው፣ highest interest rate ያላቸውን ብድሮች፣ credit card ኦች consolidate አድርገን በአንድ transfer ማለት ይችላለን። Low interest ወዳለው ማምጣት ይችላለን ማለት ነው። እና ይህን ነገር watch ማድረግ ያስፈልጋል ማለት ነው። እና እንግዲህ ቅድም እንዳልኩት ነው፣ ሁለቱ strategy ዎች avalanche የሚባለው አለ። Always pay off መክፈል ስትፈልጉ ሁሌ ከ high interest ጀምሩ። በጣም key ነገር ነው by the way እሱ። እና ሌላው snowball የሚባለው ነው። ከ small እያጠፋችሁ ለምሳሌ የ1,000 ብር credit card ቢኖረኝ፣ ሌላ የ5,000 ብር credit card ቢኖረኝ፣ ሌላ የ20,000 ብር credit card ቢኖረኝ ሶስቱም ሪፖርት ይደረጋሉ በየወሩ፣ monthly payment ም አላቸው። እና የ credit እንትናችሁን ለመቀነስ መጀመሪያ pay off ማድረግ ስትፈልጉ ከ20 ሺህ አትጀምሩ። At least 1,000ውን ግደሉት፣ ከ1,000 ጀምሮ ማለት ነው። በቃ ባጭሩ snowball የሚላችሁ ይሄ ነው። Start from smallest balance። ሁለተኛው method ደግሞ start with high interest ካለው፣ አንድ loan፣ አንድ credit card ለምሳሌ 10% ከሆነ interest rate ኡ፣ ሌላው ደግሞ 20% ቢሆን መክፈል ሲጀምር መጀመሪያ እየጎዳኝ ያለው፣ ገንዘቤን እየበላ ያለው በየወሩ የትኛው ነው? High interest rate ያለው 20% ኡ ነው። ስለዚህ መክፈል ሲጀምር፣ pay off ማድረግ ሲጀምር ወይም ደግሞ በየወሩ እንኳን ደህና ከ minimum payment በላይ ብዙ ብር ኖሮኝ፣ cash ኖሮኝ መክፈል ብጀምር መጀመር ያለብኝ ከትልቅ interest ካለው ነው። Yeah, that's what avalanche method means ማለት ነው። እና
አዎ፣ አይ ቅድም already ጥያቄውን እንትን ብዬ ነበረ። ገና አዲስ ባንክ account እየከፈትኩኝ ነው እና already secured አድርገን like እንደ collateral ገንዘብ አስቀምጠን መውሰድ የምንችለው ብድር አለ። ሌላ ደግሞ አንድ የሰማሁት ነገር ጥሩ credit score ካላቸው አሁን family ወይም ጓደኛ ካለን ከነሱ account user ሆነን ቀጥታ የነሱን credit score ማግኘት ይቻላል የሚል ነገር ሰምቻለሁ። እሱ ላይ
ቀጥታ ትክክል ነው፣ ግን ቀጥታ እሷ ላይ ላርምህና ቀጥታ የእነሱን credit score ማግኘት ይቻላል ሳይሆን authorized user መሆን ይችላል። ጥሩ credit score ያለው ሰው የ family member ሊሆን ይችላል፣ አንዳንዴ ጓደኛም ሊሆን ይችላል።
ጥሩ credit long time ለምሳሌ 5 ዓመት፣ 10 ዓመት፣ 20 ዓመት ከዛ በላይ ከሆነ በተለይና ጥሩ payment history ያለው ሰው አንድን ሰው authorized የ family member ከሆነ ለምሳሌ ባል ሚስቱ፣ ሚስት ደግሞ ባሏን፣ ባል ሚስቱን ማስገባት ይችላሉ። Authorized user አድርገው ማለት ነው። Authorized user ሆነው ሲያስገቡ ግን የነሱ credit score እንዲሻሻል ያደርግላችኋል ማለት ነው። ምክንያቱም that be considered as ከዚህ በፊት ባል ለምሳሌ ሚስቱን አስገብቶ ከሆነ የእሷ credit score መጥፎ ከነበረ ከዚህ በፊት የእሱ credit score ጥሩ ነው። እሷ ያን credit card መጠቀም ስትጀምር authorized user ነች። ስለዚህ እንደ ጥሩ ከፋይ ትቆጠራለች። የእሱ የከፈለው payment history እሷ credit score ላይ ይታይላታል ማለት ነው። ስለዚህ that will improve her credit score ማለት ነው። ስለዚህ that's one good strategy ነው፣ በጣም የሚሰራ ነው። እኔ ለብዙ ሰዎች ያንን መክሬ ተጠቅመውበት ብዙ ሰዎች credit score ኣቸውን ከፍ አድርገውበታል። That's best approach እስካሁን ድረስ ካየሁት።
ጥሩ። ሌላው ደግሞ በሌላ መንገድ
የሆኑ credit report ላይ ላይታይ ይችላል። የተወሰነ ጊዜ በኋላ ነው የሚታየው። At least that cycle ካለቀ በኋላ next month ላይ at least ይታያል። እንደ reporting ነው እንግዲህ ዋናው የነዚህ የሶስቱ የ credit ቢሮ ልዩነት እና why we are having three credit agencies በተለያየ ምክንያት ይለያያል። አንደኛው reporting timing ኣቸው፣ የ information gather የሚያደርጉበት mechanism፣ አንዱ ፈጠን ብሎ በአንድ ሳምንት ወይ በ2 ሳምንት ውስጥ information ይኖረዋል ስለአንተ። ሌላው ደግሞ 3 ሳምንት 4 ሳምንት ሊፈጅበት ይችላል። ለዚህ ነው we are having three different credit scores። ለዚህ ነው ባንኮች ወይም አበዳሪዎች ወይም ደግሞ lender ኦች mortgage ሲያበድሩ ወይም ደግሞ credit card ሲሰጡ የተለያዩ ሶስቱንም የሚያዩት ማለት ነው። ሶስቱ የተለያዩበት ምክንያት የአንተ አከፋፈል history፣ የአንተ የ loan balance፣ የአንተ በአጠቃላይ የፋይናንስ ሁኔታ አንድ ነው አይደል? ግን ሶስቱም የተለያየ ሪፖርት ያደርጋሉ። እንዳልኩት ነው የ information አሰባሰብ ሁኔታቸው፣ የ timing ሁኔታቸው፣ የ reporting system ኣቸው ነው እንጂ አንድ ነው። ስለዚህ ባንኮች to be the safest side ሶስቱንም run ያደርጋሉ። ሶስቱንም ያዩና አንዳንዴ average ይወስዳሉ፣ የራሳቸውን analysis ይሰራሉ ማለት ነው። ስለዚህ አንተም ራስን check ስታደርግ፣ run ስታደርግ፣ annual credit report ለምሳሌ run ስታደርግ ሶስቱንም ታያለህ። አንዳንድ ባንኮች ቅድም እንደገለጽኩት ነው FICO score credit card ላይ ገብተህ application ላይ ሞባይል ላይ detail ኡን ባታይም score ስንት ነው፣ 700 ነው፣ 720 ነው ምናምን የሚለውን ታያለህ። እና Credit Karma ን ሌሎችን application ኖች የምትጠቅመህ ደግሞ ማየት ትችላለህ ማለት ነው።
እሺ፣ በጣም ጥሩ። የሁለት ጥያቄዎችን አያይዤ ልጠይቅህ። አሁን ለምሳሌ አንተ የትኛውን way ነው የምትመክረው? Like አሁን አዲስ credit card ለማውጣት ለሚፈልግ ሰው የትኛው more የተሻለ ነው ብለህ ትመክራለህ? ሌላ ደግሞ አሁን ለምሳሌ ቅድም አንድም ልጅ ሲጠይቅህ አይቻለሁኝ እና ቢዝነስ ለመጀመር like small business ኦችን ለመጀመር በአዲስ credit score ምን ያህል ይቻላል? ወይም አሁን ለምሳሌ small business finance የሚሰጡ ተቋማት አሉ የተለያዩ እና የትኞቹን recommend ታደርጋለህ? Requirement ኡስ ምን ያህል ነው? ምንድን ነው የሚያስፈልገው እንደ አዲስ ሰው እንደ አዲስ credit score?
Yeah፣ ከመጀመሪያ ጥያቄ ለመጀመር ስትራቴጂ የምለው
የምትመክረው like አሁን አዲስ credit card ለማውጣት ለሚፈልግ ሰው የትኛው more የተሻለ ነው ብለህ ትመክራለህ? ሌላ ደግሞ አሁን ለምሳሌ ቅድም አንድም ልጅ ሲጠይቅህ አይቻለሁኝ እና ቢዝነስ ለመጀመር like small business ኦችን ለመጀመር በአዲስ credit score ምን ያህል ይቻላል? ወይም አሁን ለምሳሌ small business finance የሚሰጡ ተቋማት አሉ የተለያዩ እና የትኞቹን recommend ታደርጋለህ? Requirement ኡስ ምን ያህል ነው? ምንድን ነው የሚያስፈልገው እንደ አዲስ ሰው እንደ አዲስ credit score?
Yeah፣ ከመጀመሪያ ጥያቄ ለመጀመር ስትራቴጂ የምለው ሁለት ነው። አዲስ ለሚጀምር ሰው፣ credit score ለሌለው ሰው፣ credit score ደህና credit payment history ከሌለ ባንኮች አይደፍሩም credit card ሊሰጡ ለአንተ እና ምክንያቱም risk avert ማድረግ አለባቸው። ምክንያቱም ማንም ሰው አንተ ያከፋፈል ሁኔታ ሳያይ፣ የ financial ሁኔታን ሳያይ፣ እንደምትከፍል ሳያውቅ ወይም ደግሞ ጥሩ income ከሌለ ማንም ሰው ብድር አይሰጥም። ስለዚህ መጀመሪያ የሚጠቀሙት ነገር ስትራቴጂ ምንድን ነው? እሱ credit score ነው። በቃ የሚያዩት credit score። ምክንያቱም ሪፖርቱን ሲያዩት አከፋፈልህን፣ የት ብድር እንደወሰድክ፣ ምን ያህል ብድር እንዳለብህ፣ monthly payment ሁኔታህን፣ ratio ን ሁሉ ያሳያል እና ለእነሱ ይቀላቸዋል ማለት ነው። ስለዚህ system ውስጥ ለመግባት መጀመሪያ ማድረግ ያለብህ ማንም ባንኮች ስለማይደፍሩ ለአንተ credit ለመስጠት አንተ ራስን build ለማድረግ ቅድም እንዳልኩት ነው collateral based የሆኑ ባንክ የሚሰጡ እነ SoFi የተለያዩ list I can give list of banks፣ እነዛን ባንኮች ተጠቅመህ ያለምንም credit history credit ለመጀመሪያ ጊዜ የሚሰጡ ባንኮች አሉ። ሌላው አማራጭ ደግሞ deposit፣ የራስን deposit አስይዘህ 1,000 ብር ብታስገባ የ1,000 ብር credit card ይሰጡሃል። እነሱ ምንም lose አያደርጉም። ባትከፍል 1,000 ብር deposit እነሱ ጋር ያለው ያንን hold ያደርጉትና block ያደርጉትና credit card ይሰጠዋል። Collateral ይባላል ማለት ነው። ስለዚህ እሱን መጠቀም ይቻላል አዲስ ሰው። ሌላው ደግሞ ቅድም እንዳልነው authorized user ሆኖ ከ family member ጋር ቢዝነስ ለሚከፍት ሰው የተለያዩ አማራጮች አሉ። በተለያዩ state የተለያዩ County ዎች፣ ቨርጂኒያ ብትሄድ ፌርፋክስ፣ ዲሲ ብትሄድ ዲሲ government የሚሰጣቸው የተለያዩ grant ኦች አሉ፣ loan አሉ፣ business loan ኦች አሉ። As long as you come up with business plan, as long as you have an idea, as long as you know what to do አዲስ ቢዝነስ ለመክፈት፣ as long as you have business license። ከዚህ በፊት በነበሩኝ session ኦች ውስጥ how to set up new business በደንብ ሰፋ ባለ መልኩ አውርተናል። Steps to start business የሚል ቪዲዮዎችም አሉ። ወደኋላ ሄደ ቅድም እንደገለጽኩት ነው። ዩቲዩብ ላይ how to set up new business የሚል አለ። How to set up new company፣ license business እንዴት እንደሚወጣ፣ loan እንዴት እንደሚገኝ፣ በአጠቃላይ አዲስ ቢዝነስ ውስጥ ለመግባት ለሚፈልግ ሰው በተለያየ መልኩ የተለያየ ቪዲዮ ቢያንስ ቢያንስ አራት አምስት ቪዲዮዎች አሉ። እዛ ገብተህ ዩቲዩብ ላይ subscribe ያላደረጋችሁ ሰዎች በዚህ አጋጣሚ subscribe አድርጎ። ዩቲዩብ ቻናሌ profile ላይ ነው። FinTalk with Alex የሚል አለ። Finance Talk with Alex። እዛ ላይ ብትገቡ በአማርኛ የተለያየ ቪዲዮ አለ። ስለ credit score፣ ስለ how to set up business፣ ስለ ኢንቨስትመንት፣ ስለ saving እና መጽሐፉን ያልገዛችሁ ሰዎች at least ዩቲዩብ ቪዲዮዎቹ ማየት ትችላላችሁ። መጽሐፉን ደግሞ ብትገዙ አማዞን ላይ ነው ያለው፣ ስለ Psychology of Personal Finance። እዛ ላይ አሁን አንተ ያነሳቸው ጥያቄዎች፣ ስትራቴጂዎች መጽሐፉ ላይ በደንብ አለ። How to set up business አለ፣ ስለ credit score አለ። እነዛ ነገሮች በቀላሉ information ታገኛላችሁ ማለት ነው። ስለዚህ ሁለት አማራጭ አላችሁ። መጽሐፉን ግዙ፣ ዩቲዩብ ላይ subscribe አድርጋችሁ ቪዲዮዎቹን እዩ። Even ቲክቶክ ላይም የ5 ደቂቃ የ10 ደቂቃ የተለያዩ discussion ኦች ዋና ዋናውን ቀንጨብ ቀንጨብ እያደረግን ያስቀመጥናቸው አሉ። እነሱን መከታተል ትችላላችሁ ማለት ነው። እንግዲህ ይሄ ሁሉ ነገር resource አላችሁ ማለት ነው።
አመሰግናለሁ አሌክስ። የመጨረሻ ጥያቄ ላድርገውና like አሁን LLC ስንከፍት ምንድነው cost የሚያደርገን? Like አሁን ኢትዮጵያ እያለን ንግድ ፍቃድ ስታወጣ በአመት የምትከፍተው ነገር አለ። እዚህ ግን አሁን እኔ አሁን እንደ መነሻ LLC ለመክፈት ቢዝነስ ላይ ነው ያለሁት፣ የምሰራው አሁን ቢዝነስ ላይ ነው ሰዎች ጋር ቢሆን፣ ግን LLC ከፍተህ አሁን like setup ለምሳሌ ቢቀመጥ ተከፍቶ አይነት ኪሳራ ይኖረዋል? አመሰግናለሁ በጣም።
ዛክ፣ ዛክ፣ አዎ የመጀመሪያ ነው። Okay። ከዚህ በፊት ስለ company setup፣ ስለ LLC ልዩነቱ ምንድን ነው? እሱ limited liability company ምን ማለት ነው? ጥቅሙ ምንድን ነው? ጉዳቱ፣ advantage፣ disadvantage፣ የ tax implication everything አውርተናል እና ለመድገም ያህል ባጭሩ እንግዲህ LLC ለመክፈት license ያስፈልጋል። Of course limited liability company ስንል እንግዲህ አንድ ሰው company ሲከፍት liability ው ወደ እሱ እንዳይሄድ፣ የ company ው እዳ እዛው company ጋር እንዲቀር፣ ወደ ግለሰብ መጥቶ የ personal asset እንዳይሸጥበት ነው ያን የሚመርጠው። የተለያዩ company ዎች አሉ፣ legal entity ዎች አሉ። LLC፣ S corp፣ corporation፣ partnership፣ sole proprietorship እንላቸው አሉ። LLC እንደ ቢዝነስ ነው of course የሚቆጠረው፣ disregarded legal entity ይባላል። License ታወጣለህ። Company ስታወጣ ማንኛውም license ኢትዮጵያም የትም ቦታ ስትሄድ አንድ company business ለመክፈት license ማውጣት አለብህ። License ታወጣለህ። Usually cost between 100 and 150 ነው። Any business ስታወጣ አንዳንድ special የሚባሉ license ኦች ሕክምና ውስጥ ወይም ሙያ ነክ ነገሮች ሲሆኑ more የምትከፍላቸው የ license fee አሉ። ግን usually ብዙ ጊዜ ከ100 እስከ 150 ብር ነው። ቨርጂኒያ state ለምሳሌ 100 ብር ያስከፍላል። ሜሪላንድ፣ ዲሲ፣ ካሊፎርኒያ እነዚህ የተወሰኑ የሚያስከፍሉትን አውቃቸዋለሁ። እና ያንን ትከፍላለህ። በየአመቱ ነው የምትከፍለው። Renew ታደርጋለህ ማለት license አንዱ process እሱ ነው፣ አንዱ step። ከዛ በኋላ license ካለ በኋላ business account ትከፍታለህ። ከዛ EIN number፣ tax ID number ከ IRS ታወጣለህ። ከዛ business plan of course ያስፈልጋል። ምክንያቱም you know what to do, right? እና business plan ሲኖር እነዚህ ነገሮች ሁሉ ከተሟሉ you can approach lenders to give you business loans ማለት ነው። በአጠቃላይ ባጠር ባለመልኩ ይሄን ይመስላል።
አመሰግናለሁ። ጨርሻለሁ።
እሺ፣ thank you, you are welcome። ቢል ጥያቄ አለ ወደሚቀጥለው ከመሄድ በፊት?
አዎ ጥያቄ አለኝ አሌክስ፣ እንዴት ነህ?
ሰላም ሰላም፣ እንዴት ነው?
እግዚአብሔር ይመስገን። ያለኝ ጥያቄ በ tax ጋር የተያያዘ ነው። Tax ዘንድሮ ሰርቼ መልሼ መክፈል እንዳለብኝ ተነግሮኝ ነበር እና ያንን ከኤፕሪል 5 መልሼ መክፈል እንዳለብኝ ተነግሮኝ ነበር እና ያንን ከ April 15 በፊት ክፍያውን አላጠናቀቅኩም። የተወሰነ ገንዘብ ከፍያለሁ፣ ግን ብዙ ቀርተዋል። ያንን balance ደግሞ አሁን ከ April 15 በኋላ interest ምናምን ይጨምራሉ ብዬ አስባለሁ። ያንን balance በአንዴ ለመክፈል ፈልጌ balance ኡ ማግኘት ግን አልቻልኩም። Account ም ከፍቼ ነበረ፣ online account ከፍቼ የዛም ላይ የዘንድሮውን balance አያሳይም። የ21፣ 22፣ 23 ያሳያል፣ እስከ 22 ያሳያል። 23 ላይ ግን ምንም አያሳይም balance። እና ከአሁን በፊት ያሉት 20፣ 21፣ 20 ዜሮ ነው የምለው balance ኡ ግን 23 ላይ አያሳየኝም እና እንዴት አድርጌ balance ኡን ማግኘት እችላለሁ ለመክፈል ለ IRS ማለት ነው።
Well, Usually እንዳልከው ነው። IRS account ካለህ balance ኡን እዛው ላይ outstanding balance ኡን ያሳይሃል። ካልተከፈለ balance ኡ ስንት ነው ያሳይሃል። ከተከፈለ ደግሞ ዜሮ ብሎ ያሳይሃል። ለዚህ ነው I always recommend to have IRS account። ነገር ግን የ2023 ላይ ትንሽ delayance ያለ ይመስላል። ያንተ ብቻ ሳይሆን የብዙ ሰዎች የ23ን balance አያሳያቸውም። ግን you know what how much to pay, right? ምክንያቱም tax return tax ስታሰራ እኮ tax return ኡ ላይ አለ ምን ያህል owe እንደምታደርግ።
አለ ግን እሱ ምናልባት ከእሱ እስከ ኤፕሪል 15 መከፈል ነበረበት አይደለ? ከዛ በኋላ ደግሞ interest ምናምን ቅጣት ምናምን
እንግዲህ the way how it works is tax document ሲሰጥህ tax return ኡ ላይ how much you pay የሚል አለ። Owe የምታደርግ ከሆነ ለምሳሌ let's say 3000 ብር ነው የምትከፍለው። 3000 ብሩን በኤፕሪል 15 መክፈል አለብህ። ኤፕሪል 15 ውስጥ ማንኛውም አሜሪካ ውስጥ ያለ ሰው ኤፕሪል 15 ውስጥ tax file ማድረግ አለበት ከኤፕሪል 15 በፊት። At the same time ደግሞ እዳ ካለበት ከኤፕሪል 15 በፊት። ይሰማል፣ በደንብ ይሰማል። ሰላም ነው።
አለን አለን፣ እናመሰግናለን። Thank you በጣም። አንድ አጭር ጥያቄ አለኝ። ከመጣው አንድ 3-4 ዓመት ሆኖኛል እና እየሰራ ያለሁት Uber ነው። አሁን ቤት ምናምን ለመግዛት አስቤ ያው Uber ስትሰራ tax የምታሰራ ብር ትንሽ አነስ ስለሚል የሚሰጡኝ የባንክ credit score ምናምን ጥሩ ነው። 750 በላይ ነው ያለው መሰለኝ እና offer የሚያደርጉኝ ብር እያነሰብኝ አስቸገረኝ እና offer ኡ ከፍ እንዲልልኝ ምንድን ነው advice የምታደርገኝ? Like እኔ ከፍ ያለ amount ነበር የምፈልገው ደህና ቤት ለመግዛት እንደ እቅድ።
Offer ስትል ባንኩ qualify ያደረገህን ለማለት ነው።
አዎ፣ I mean ዝም ብዬ tax ከሚያሰራልኝ ጋር ሳወራው offer ሊያደርጉ አዎ ባንኩ qualify የሚያደርገኝ ማለት ነው። ትንሽ ነው በዚህ እንትን አሁን በምከፍልበት tax በምከፍልበት qualify የሚያደርግህ ትንሽ ነው እያለኝ ነው። እና ምንድን ነው ያንተ advice?
አዎ እንግዲህ my advice መጀመሪያ የባንኮቹን requirement ከዛ እንነሳ።
ምንድን ነው ማድረግ ያለ?
ባንኮቹ አንድ ሰው ብድር ሊጠይቆ approach ሲያደርጋቸው የሚያዩት የመጀመሪያው ነገር፣ የመጀመሪያው criteria income ነው። ያ income ደግሞ በምንድነው proof የሚደረገው? By your tax return ነው። Income ን ያያሉ። ከዛ በኋላ credit score ን run ያደርጋሉ። Credit score ን የሚያዩበት ምክንያት how much debt you have ነው። ምክንያቱም ከአቅምህ በላይ እዳ ካለብህ already ብድር ለመስጠት ፈቃደኛ አይሆኑም። ስለዚህ debt to income ratio የሚባል አለ። ብድርህን ካወቁ፣ ገቢህን የወርህን ካወቁ debt to income ratio calculate ያደርጋሉ። ቅድም እንዳልኩት ነው ከ40 እስከ 50% እንደ ባንክ ሁኔታ ይለያያል። 43%፣ 44% ሊሆን ይችላል። በየጊዜው የሚቀያየር ነገር ነው። Debt to income ratio ባንኩ risk ኡን analyze የሚያደርግበት አንተን qualify ከሚያደርግባቸው መንገዶች አንዱ ይሄ ratio ነው። በጣም ወሳኝ ነው። ይሄ loan to value ratio ም አለ። እሱ ደግሞ like 80% አንዳንድ ባንኮች የራሳቸውን criteria ይጠቀማሉ። Of course እንደ loan ኡ አይነት FHA ነው ወይ conventional loan ነው ወይ ያን ያን ሁሉ ነገር ያዩና then ይሄን ያህል qualify ታደርጋለህ ይሉሃል። ያን qualify ታደርጋለህ የሚያደርጉት ማለት ነው። ምክንያቱም that's actual money which is going to your pocket። እና ለዚህ ነው አንዳንድ ሰዎች በተለይ እኔ ሁሌ እንደምለው ከዚህ በፊት ገብተህ ብትሆን አንዱ ስትራቴጂ ቤት ለሚገዙ ሰዎች አንዱ financial goal ሊሆን የሚገባው ቤት መግዛት ነው። ቤት ስትገዛ ቤት በምትገዛበት አመት ብቻ አይደለም መጨናነቅና ማሰብ ያለብህ። At least one year or 2 years in advance መዘጋጀት ይጠቅምሃል። ምክንያቱም tax ስታሰራ በጥንቃቄ ታሰራለህ። የሚቀጥለው ዓመት ቤት መግዛት ያሰበ ሰው በዚህ ዓመት tax ሲያሰራ refund ፍለጋ ብቻ ወይም ደግሞ እዳው እንዳይበዛበት የሌለ ያለ expense እያስገባ ብዙ ሰው የሚሳሳተው ነገር overestimate like exaggerate አድርጎ እነዛን ወጪዎች ያስገባል። Net income ኡ በጣም ትንሽ ይሆናል። እንደዛ የሚያደርግበት ምክንያት ብዙ tax ላለመክፈል ነው። ግን ቤት መግዛት ሲፈልግ problem ይመጣል። ምክንያቱም net income ኡ ትንሽ ነው፣ ባንኮች qualify አያደርጉም ያንን፣ ምክንያቱም የሚያዩት ያንን ስለሆነ ማለት ነው።
ስለዚህ ቤት መግዛት የሚፈልግ ሰው እሱን ጥንቃቄ አድርጎ ከባለሙያ ጋር ተመካክሮ፣ tax ከሚሰራው ባለሙያ ጋር እንዴት ነው ቤት መግዛት አስቤያለሁኝ ብሎ በትክክለኛው መስራት መግዛት ነው። እና አንድ ዓመት 2 ዓመት መክፈል የሚገባህን tax በደንብ ብትከፍል ምንም አይደለም። እና to answer
ስለዚህ solution ኑ መክፈል ነው ማለት ነው። መክፈል ነው ማለት ነው። የተወሰነ አንድ 2 ዓመት የተወሰነ ነገር መክፈል።
አዎ መክፈል። እኔ ሁሌ እኔ ደንበኞች ደንበኞች የምመክረውና successfully በጣም ብዙ ሰው ቤት መግዛት የቻለው ይሄን ምክር በምመክራቸው መንገድ ነው።
Amount ኡ ከስንት በላይ ብከፍል ነው?
ምክንያቱም አንድ ዓመትና 2 ዓመት sacrifice
ምን ያህል amount ብከፍል ጥሩ ነው?
እንዴ እሱንማ ልነግርህም አልችልም። አሁን depends on
አይ ያለው የ range የለውም እንደ ከዚህ ያህል በላይ ከከፈልክ የሚል ነገር ካለው ብዬ ነው።
እንደ ገቢ ነዋ። ለምሳሌ 10,000 ገቢ ያለው እና 100,000 ገቢ ያለው፣ 200,000 ገቢ ያለው
አይ አሁን Uber እስከ 100,000 ምናምን make ታደርጋለህ በ year፣ 80,000 100,000 make ታደርጋለህ እና ይህን ያህል እንደ estimate ዝም ብለህ እንደው የምትለው amount ካለ ብዬ ነው ለማወቅ ያህል።
እሱን እንኳን እሱ ልልህ አልችልም። ነገር ግን ምክንያቱም there are many factors። Tax በጣም complicated ነው። አንተ እንደምታስበው አይደለም፣ complex ነው። ነገር ግን ብዙ factor ኦች ስላሉ እንደ ሰው ሁኔታ፣ እንደ status ሁኔታ፣ የ marriage status፣ ልጆች አሉ ወይ፣ ወጪ ምን ያህል ነው፣ ገቢ level ምን ያህል ነው፣ የ tax rate የትኛው ላይ ነው fall የምታደርገው፣ እነዚህ ነገሮች ሁሉ ይወስኑታል። Even same ስለሆነ ማለት ነው። ስለዚህ ቤት መግዛት የሚፈልግ ሰው እሱን ጥንቃቄ አድርጎ ከባለሙያ ጋር ተመካክሮ፣ tax ከሚሰራው ባለሙያ ጋር እንዴት ነው ቤት መግዛት አስቤያለሁኝ ብሎ በትክክለኛው መስራት መግዛት ነው። እና አንድ ዓመት 2 ዓመት መክፈል የሚገባህን tax በደንብ ብትከፍል ምንም አይደለም። እና to answer
ስለዚህ solution ኑ መክፈል ነው ማለት ነው። መክፈል ነው ማለት ነው። የተወሰነ አንድ 2 ዓመት የተወሰነ ነገር መክፈል።
አዎ መክፈል። እኔ ሁሌ እኔ ደንበኞች ደንበኞች የምመክረውና successfully በጣም ብዙ ሰው ቤት መግዛት የቻለው ይሄን ምክር በምመክራቸው መንገድ ነው።
Amount ኡ ከስንት በላይ ብከፍል ነው?
ምክንያቱም አንድ ዓመትና 2 ዓመት sacrifice
ምን ያህል amount ብከፍል ጥሩ ነው?
እንዴ እሱንማ ልነግርህም አልችልም። አሁን depends on
አይ ያለው የ range የለውም እንደ ከዚህ ያህል በላይ ከከፈልክ የሚል ነገር ካለው ብዬ ነው።
እንደ ገቢ ነዋ። ለምሳሌ 10,000 ገቢ ያለው እና 100,000 ገቢ ያለው፣ 200,000 ገቢ ያለው
አይ አሁን Uber እስከ 100,000 ምናምን make ታደርጋለህ በ year፣ 80,000 100,000 make ታደርጋለህ እና ይህን ያህል እንደ estimate ዝም ብለህ እንደው የምትለው amount ካለ ብዬ ነው ለማወቅ ያህል።
እሱን እንኳን እሱ ልልህ አልችልም። ነገር ግን ምክንያቱም there are many factors። Tax በጣም complicated ነው። አንተ እንደምታስበው አይደለም፣ complex ነው። ነገር ግን ብዙ factor ኦች ስላሉ እንደ ሰው ሁኔታ፣ እንደ status ሁኔታ፣ የ marriage status፣ ልጆች አሉ ወይ፣ ወጪ ምን ያህል ነው፣ ገቢ level ምን ያህል ነው፣ የ tax rate የትኛው ላይ ነው fall የምታደርገው፣ እነዚህ ነገሮች ሁሉ ይወስኑታል። Even same income level ያለው ሰው 50 ሺህ 50 ሺህ የሰራ ሰው same ክፍያ ሊኖረው አይችልም። ብዙ ሰው compare ያደርጋል። አንዱን ሰው የኔን tax ከሌላ ሰው ጋር compare የማድረግ ነገር አለ። እሱ ስህተት ነው እና የተለያየ situation አለው። Everybody situation is unique። አንተ 50 ሺህ ሰርተሃል፣ ጓደኛ 50 ሺህ ሰርቷል። የተለያየ tax ልከፍሉ ትችላላችሁ እና ለዚህ ነው ያንን ለመናገር አልደፍርም። ነገር ግን to answer general question, to give you general answer, የ income level አለ። እዛ ላይ የሚገባህን tax ትከፍላለህ። የመጣብህን tax በትክክለኛው፣ ምክንያቱም legitimate የሆነ መግባት ያለበት expense እኮ አለ። አሁን Uber driver ከሆንክ ለምሳሌ በ mileage ታስቦ በትክክለኛው expense ይገባልሃል። በ actual cost ከሄደ ጋዝ ያወጣኸው ምናምን ማውጣት ያለብህ ትክክለኛ Uber ኡን ለመንዳት የሚያስፈልገው expense አለ። እሱ ገብቶ የሚመጣው net income ነው ትክክለኛ የአንተ net income። Exaggerate ነው ቤት መግዛት። የ1 ሚሊዮን ወይም 500,000 ብር ቤት እየገዛ አንድ ዓመት ወይ 2 ዓመት 3,000 ብር 4,000 ብር tax መክፈል is nothing, to be honest with you። ምክንያቱም ትልቅ financial goal ን እያሳካ ነው፣ dream ን እያሳካ ነው። ለአንድ ዓመትና ለ2 ዓመት sacrifice አድርገህ tax ን በትክክለኛ አሳዝ። ምክንያቱም ሁሌ የ2 ዓመት tax ነው የሚያዩት ባንኮች፣ አበዳሪዎች፣ እና ያችን sacrifice አድርገህ፣ እኔ የምመክረው ሁሌ ሰውን እንደዛ ነው። እሷን በትክክል አሰርተህ ቤትን at least እስከምገዛ ድረስ እና ያ ነው።
አንድ የመጨረሻ ሌላ ጥያቄ፣ የባለቤቴ score ጥሩ አይደለም እና ቅድም አሁን ስታወራ ሰምቼ ነበር፣ በአንተ ብትደመር score ዋ pick ያደርጋል እና የተወሰነ ባለፈው የሆነ website ላይ እንደዚህ check የሚደረግበት website ላይ አርዶ ስሙን ጠፋብኝ። እዛ ላይ ገብቼ ሳይ የተወሰነ ያልከፈለችው ወደ collection ልከውባታል እና እሱን የግድ መክፈል አለባት ወይስ እንዳለው አሁን እዛ ያኛው ሳይከፈል እኔ credit ውስጥ add ባረጋት score ዋ pick ያደርጋል ወይስ ያኛውን እዳዋን መክፈል አለባት?
አይ ማለት በከፈለች ቁጥር credit score ዋን improve ያደርግላታል። ያ እንዳለ አንተ ውስጥ ብታስገባት of course ይጨምራል። ያን ብትከፍል ደግሞ more ይጨምርላታል ማለት ነው በአጭር ጊዜ ውስጥ። እና Jointly ከሆነ ቤት የምትገዙት የአንተ credit score ጥሩ ቢሆንም የእሷ መጥፎ እስከሆነ ድረስ they always go with the lowest one, so you need to think about that too.
Okay፣ በጣም አመሰግናለሁ አሌክሳችን። Thank you.
Okay, alright, thank you guys። እየደከመኝ ነው። እኔም I think ብዙ ቆይተናል። ሌላ ጥያቄ I think ያልመለስኩት ጥያቄ ሊኖር ይችላል እዚህ chat ላይ። "Have question please" የሚል አለ። አንድ አስገባኝ የሚል ሰው አለ። I think ለዛሬ ይበቃናል። ያልመለስኩት ጥያቄ ካለ እንግዲህ በጣም ይቅርታ ጠይቃለሁኝ። Thank you ቤተሰብ። Follow ያላረጋችሁ ሰዎች follow አድርጉ። መጽሐፉን ለመግዛት የምትፈልጉ The Psychology of Personal Finance TikTok profile ላይ አለ፣ YouTube ም profile ላይ አለ። Subscribe አድርጉ፣ follow አድርጉኝ እና ለዛሬው ይበቃናል። Thank you፣ እጅግ አድርጌ አመሰግናለሁ። Every Thursday ዘግይታችሁ ለገባችሁ ሰዎች Psychology of Personal Finance የሚባለው አዲሱ መጽሐፌ አማዞን ላይ ነው የሚገኘው። ባለፈው ወር ታትሞ ገበያ ላይ ነው ያለው እና ብዙ ሰዎች እየገዙ ነው። ገዝታችሁ ተጠቀሙ ላለውኝ እሱን መጽሐፍ review እያደረግን ነው every Thursday from 9 to 10።